አሰላሙ አለይኩም ወረህመቱላሂ ወበረካቱ። ለቻናሉ አዲስ የሆናችሁ subscribe በማድረግ እንዲሁም share በማድረግ ቻናሉን ተቀላቀሉ። ከመከራ የሚያወጣው አላህ ነው። ከጭንቅ የሚያላቅቀውም እሱ ነው። የተሰበረን ቅስም የሚጠግነው የአላህ ፈረጀት ነው። ደካሞችን የሚረዳ አምላክ፣ በዳዮችን የሚሰባብር፣ ማን አለብኝ ባይነታቸውን መና የሚያስቀር፣ ኃይላቸውን ነፋስ የሚያንገላታው ወረቀት የሚያደርግ፣ በትዕቢታቸው ልክ ብርክ እንዲይዛቸው መሬት እንድትውጣቸው እንዲመኙ የውርደት ካባ እንዲከናነቡ የሚያደርገው ኃያሉ አምላክ አላህ ነው። የሰራዊቱ ብዛትና አይነት ከሱ በቀር ማንም የማያውቀው አምላክ ሲሻው ንፋሱን ያዘምታል፣ ሲሻው መሬት ተከፍታ እንድትውጥ ያደርጋል፣ ሲሻው አውሎ ንፋስ ሰራዊት ያደርጋል፣ ሲሻው መብረቅ ይልካል፣ ካስፈለገም የእሳት ዝናብ ያዘንባል። ሱብሓነላህ። ለዚህ ነው በተከበረው ቃሉ እንዲህ የሚለው፣ የጌታህንም ሰራዊት ልክ ከእርሱ በቀር ማንም አያውቅም። እርሷም የሰቀር እሳት ለሰዎች መገሰጫ እንጂ ሌላ አይደለችም። በመሆኑም አቅም አጥተን መላ ጠፍቶን በመከራ ታጥረን በጭንቅ ተውጠን ዙሪያ ገደል ሆኖብን ቅስማችን ተሰብሮ ቀኑ የጨለመብን ምድሩ የጠበበችብን የልጆቻችን ሬሳ እያየን የባሎቻችን አካል ተቆራርጦ ከፊታችን የተጣለብን ራሳችንን የመሸከም አቅም አጥተን በዛለ ሰውነት ውስጥ ሆነን እየተሰቃየን ያለን ሰዎች እጃችንን ወደ አላህ ዘርግተን የአላህ እንበል። እጃችንን መዘርጋት ቢያቅተን ልቦናችን ወደ እርሱ እንዲያማትር እናድርግ። የአላህ እንበል። ካንተ በቀር የሚመለክ አምላክ የለም። ጌታችን ሆይ ጥራት ይገባህ፣ እኛ ከበዳዮች ሆነናል እንበል። መሰሪያ ስለሌለን ነው አንበል። ብዛት ስለሌለን ነው አንበል። በብዛት አንመን፣ በደካሞች አምላክ እንመን። የእሱን እርዳታ እንጠይቅ። ብዛት ድል እንደማያመጣ በሁነይን ዘመቻ ቀን ከዚህ ብዛታቸው አንሸነፍም ባሉ ጊዜ አላህ ለመልእክተኛው አሳይቷቸዋል። እስከ ቂያማ አማኞች እንዲማሩበት በተከበረው ቃሉ ሁኔታውን እንዲህ ብሎ ነግሯቸዋል። አላህም በብዙ ስፍራዎች በእርግጥ ረዳችሁ፣ የሁነይንም ዘንብ ቀን ብዛታችሁ በአስደነቃችሁና ከእናንተ ምንም ባልተጠቀማችሁ ጊዜ ምድርን ከስፋቷ ጋር በጠበባችሁና ከዚያም ተሸናፊዎች ሆናችሁ በዞራችሁ ጊዜ ረዳችሁ። የአላህ እርዳታ ለአማኞች ቅርብ ነው። መስፈርቱ በሱ አምኖ ወደ እርሱ መጠጋት ነው። በየቦታው ያላችሁ የመከራ ባለቤት የሆናችሁም ለጊዜው ያልደረሰባችሁ የአላህ እንበል። ኃይልም መላም ባንተ ነው እንበል። ወንጀላችን የማይጎዳህ ኢማናችን የማይጠቅምህ የተብቃቃህ አምላካችን ሆይ እርዳን እንበል። መሸሻ አለን፣ መጠጊያ አለን፣ የኃይል ባለቤት አለን፣ የመላም ባለቤት አለን። እርሱ እያቀረበን እኛ ለምን እንርቃለን? ሱጁድ እናብዛ፣ ዚክር እናብዛ፣ በመልካም ማዘዝ ከመጥፎ መከልከልን እናብዛ፣ ሰደቃህን እናብዛ። ከፈን ኪስ የለውምና አሁን መልካም ስራ እንስራ፣ ተውበት እናድርግ፣ ከወንጀል እንራቅ። በዚህ ጊዜ ከአላህ ሌላ ጥቅም ያስገኝልኛል ወይም ጉዳት ያስወግድልኛል ብሎ መለማመን መማፀን የመጣውን በላ እንዲጨምር የሚያደርግ እንጂ የሚያነሳ አይደለም። አላህ ባሮቹ በለመኑት ጊዜ ቅርብ መሆኑን፣ ለልመናቸው ምላሽ እንደሚሰጥ በተከበረው ቃሉ እንዲህ በማለት ይናገራል። ባሮቼም ከእኔ በጠየቁህ ጊዜ እንዲህ በላቸው፣ እኔ ቅርብ ነኝ፣ የለማኝን ጸሎት በለመነኝ ጊዜ እቀበለዋለሁ። ስለዚህ ለእኔ ይታዘዙ፣ በእኔም ይመኑ፣ እነሱ ሊመሩ ይከጀላልና። እንዲህ አይነት አምላክ እያለን እሱን በመለመን ለምን እንሸነፋለን? አላህ ፈረጀቱን ያምጣልን። ያንዣበበብንን የበላ ደመና ገፎ የሰላም ነፋስ ያምጣልን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።